ጎንደር ገዳሚቱ ቀጭን ፈታይቱ ገዳሚቱ የተዋበችቱ።
የታጠቀ ሱሪ።
እንዴት ነው ጭፈራ ይችላል?
ሸጋ በጣም ቆንጆ ነው። ጃለሞች ደህና ናቸው። እንደው ወገባቸውን ያዝ ያደርጋቸዋል እንጂ ትንሽ እስክስታቸው ትከሻቸው ሸጋ ነው በጣም። እንደው መሰንቆም ስለሌለ ነው መሰለኝ ወገባቸውን ያዝ የሚያደርገው መሰንቆ።
እንዴት ነው? እንግዲህ ይግዛው በላይ በወግህ ይዘኸኝ
አይ አንተም አልተቻልክም፣ አንተም አልተቻልክም፣ አልተቻልክም አንተም።
ማስታወቁን ራሱ ለማንኛውም የተከበራችሁ የተወደዳችሁ የዳንኪራ ቤተሰቦች፣ ከሳምንት የቀጠለው የክፍል 2 የሰቆጣና አካባቢውን የባህል ውዝዋዜ ከድምፃዊና የባህል አምባሳደር ይግዛው በላይ እንዲሁም ከህዳሴ የባህል ቡድን ጋር የክፍል 2 ፕሮግራማችን ተጀምሯል። በዚህ ፕሮግራም ላይ ባለፈውም እንዳስተዋወቅ ነው ስለ ሻደይ፣ አሸንድዬ፣ ሶለል፣ አሸንዳ፣ ስለ ዋርዳ ሆዬ፣ ስለ ሌሎችም እያወራን እያወጋን እንቆያለን።
ሶለል፣ ዋርዳ ሆዬ፣
በድጋሚ ባላችሁበት ሆናችሁ ይህን ፕሮግራም ስለምትከታተሉ እጅግ ክብር ይሰማናል። ለእናንተም ሰላምና ጤና። ይህ የዳንኪራ ሰዓት ጎንደር ገዳሚቱ። አሁን ብዙዎቻችን ያው ገዳምን እናውቀዋለን። አሁን ስም ርዕስ ስታወጣስ ገዳሚቱ እንዴት አልከው?
አዎ ጎንደርን እንግዲህ ገዳሚቱ ያልኩበትም ትልቁ እንትን ያው በንግስና እና በሰው ፍቅር ያው ጎንደር ሄዶ ይሰወራል እዛው እንትን ይላል እንደሚባለው የምትሞሸር ነች ጎንደር፣ የምትሞሸር ንግስት ነች ጎንደር። አትሻሪም እስከ ዘላለሙ እስከ አርስቲሃው ነው የሚለው። በስንቱ ሊቃውንት ከዚያ ተሹመሽ ከቶ በምን እኩል ጎንደር የሻሩሽ፣ ጎንደር ሻሩሽ ያልኩት ስለ አማርኛው ነው፣ ከአንቺ የበለጠ ከቶ የትኛው ነው የሚለው። ስለዚህ ጎንደር ንግስት ነሽ ሁሌም አትሻሪም እና ለእኔ ገዳሜ ነሽ፣ አዎ ገዳሜ ነሽ ነው የሚለው።
የፍቅር መመንኮሻ ገዳም።
አዎ ምንድነው አበበች ሰቆጣን ሰራሁኝ፣ ጎንደር መስራት አለብኝ። ያው እኔ ሙዚቀኛ ነኝ። ሙዚቀኛ ደግሞ እንደዚህ አይነት የሚጣፍጥ ድምጽ የእስክስታ እንትን እያለኝ ለምንድን ነው አንድ እንትን ላይ ብዬ ባህሌን እየዞርኩኝ ሁሉም የኔ ባህል ነው፣ የደቡቡም የአፋሩም የኩናማም ሁሉም እና ጎንደር ሰራሁኝ። አሁን ካፒታል ሆቴል እሰራለሁኝ። ጉምዝ እጫወታለሁ፣ ኩናማ እጫወታለሁ፣ ኬሚሴ፣ አገው፣ አፋር፣ ጋምቤላ ሁሉንም እጫወታለሁ። ይሄ የኔ የስራ ባህሪዬም ነው ግዴታዬም ነው። ስለዚህ ጎንደርን በደንብ እንትን አድርጌ አስቤበት ዜማውን ሀገሬ ጎንደርን አምራ ምትኖር ፋሲል ማማሩ ግንቡ ማማሩ ምና ይሄ ከጉግል ነው ያገኘሁት፣ የቆየ ዜማ ነው። እሱ ጋር እንትን አድርጌ ሁሉንም ነገር ሰካክቼ እንዲጣፍጥ አድርጌ አቀረብኩኝ። ይኸው በራሴ ዩቲዩብ ተለቀቀ። አሁን ወደ 800,000 እይታ አግኝቷል ማለት ነው በእኔ ዩቲዩብ ቻናል ያለው ነገር ይሄ ነው።
ስለዚህም በመሀል በመሀል ፈንጠቅ እናደርጋለን። ለተመልካችም እንዳስተዋወቅ ነው ስለ ሻደይ፣ አሸንዳ፣ ሶለል፣ አሸንድዬ የባህል ጨዋታ በብዛት ሴቶች ናቸው እዚህ ላይ የሚጫወቱት ይህን ጨዋታ፣ ወንዶችም ይሳተፋሉ። እስኪ ስለ እነዚህ ነገር እስኪ ለተመልካቾች እስኪ ቆንጆ የሆነ ሀሳብ ብታንጸባርቅልን።
እሺ ሻደይ እንግዲህ እኛ ከልጅነታችን ጀምሮ በተለይ እዛ ባህል ማህበረሰብ ላይም ስለሆነ ያደግነው ከልጅነታችን ጀምሮ ይኸው አሁን እንደዚህ ልመለጥ እዚች ጋር ነበረች እንትኔ እቺ ቁንጮ ነው ምናምን የምትባለች በሳ እናቴ እንደዚህ ሙልጭ አድርጋ እስከዚህ እንትን ትላጭና በልጅነት የኛ ከዛ ቁርንጫ ይሰጠናል፣ ጅራፍን ይዛለን ምናምን የህፃናት ጨዋታ አለ። እዛው እነሱ ጋር በጅራፍ እንትን እያነሱ አበባ ሆይ እያሉ ሻደይ ሲጫወቱ እንደዛ እያልን ነው ያደግነው። ከዛ ስታድግ ደግሞ በዚህ አሁን በእኛ እድሜ በእነሱ እድሜ ስትሆን ደግሞ ጸጉሩን በደንብ ያበጥራል፣ ዝናሩን ይታጠቃል፣ ክላሹን ይይዛል። በቃ እዛ በኋላ ጎምለል ጎምለል እያለ በቃ ያማራትን ልጅ እንደዚህ የሻደዋን እየቀነጠሰ ማስለቀስ ነው። ከዛ ከተመቻት ቀጣይ ዓመት ይታጫታል ሄዶ ማለት ነው። እንደዛ ነው ሀሳቡ። አገው ሴቶች የነጻነት ቀናቸውን የሚያውጁበት ቀን ነው ሻደይ። ስለዚህ እችን 16 ወራት የምንላት ነችን አሁን የሁለቱን ወራት።
ነሐሴና ፍልሰታን ይሄ ሐምሌ አሁን ጀምሮ እስከ ዋርዳ ሆዬ እስከሚመጣ ድረስ ማንም አይነካቸውም። ሴቶች አባታቸውም አይቆጣም፣ እናታቸውም አትቆጣም፣ ስራም አይሰሩም። መዋብ ዜማ ማውጣት ነው። እንደው በየአካባቢ እንትን እያረጉ ሻደይ እንትን እያረጉ ቀኑ ሊደርስ አካባቢ በተለይ ደግሞ ብታይ በጣም ነው ጉድ የሚለው። በደንብ አሁን ሴቶች እነዚህ አሁን እዚህ ጋር ይላጫሉ እንደ ጋሜ ምናምን ተደርጎ የራሱ የሆነ እንደዚህ እንትን አለው ምናምን። አበባዬን አበባዬ ሆይ ሻዴ ኧረ አበባዬ ሆይ ሻዴ ኧረ አበባዬ ሆይ ሻዴ ስለሌለ ስለሌ ስለሌለ ስለሌ ምናምን እንደዚህ እያለ ነው። አዎ፣ ብዙ የዜማ ህብረ ዝማሬዎች አሉ ሻዴ ላይ፣ በጣም ብዙ ህብረ ዝማሬዎች አሉ። እነሱን የሚችል ሰው ወደዚህም እንደ ፌስቲቫል አሁን ወደ አዲስ አበባም ለማስተዋወቅ ሲመጡ ምናምን የባህሉ ባለቤት ቢሆን ጥሩ አድርጎ እንደው ፍትፍት አድርጎ ያቀርባል። እንደው
አዎ፣ እንደው እዚህ ጋር ስታነሳ ሴቶች ነፃነታቸውን የሚያውጁበት ነው። በዛውም ደግሞ እንግዲህ ለእድሜዋ ለመታጨት የደረሰች አንዲት ወጣት እድሏ ከቀና እንግዲህ ትዳር የምትመሰረትበትም
በዛን ቀን ነው እና በዛን ቀንና በጥምቀት ነው እንግዲህ እድሏን ጸሎት የምታደርገው ወደ ፈጣሪ።
የሻደይ እንትኑን ይሄ
አዎ፣ ሻደይ ስሙ አሁን ሻደይ ነው። በእንትኑ አዎ ስሙ ሻደይ ነው የሚባለው። ቅጠሉ።
ቅጠሉ።
አዎ።
ያን ሻደይዋን መጥቶ ይበጥስባታል።
አዎ።
ግን የምታለቅሰው ለምንድን ነው? ይሄ ወግ ነው አሉ ሲዳሩ ማልቀስ ጋር ምናምን የሚገናኝ ይመስላል።
ያው እንትን አይደለ ገጠር አይደለ ከመሽኮርመም ጋር አሁን ወይም ደግሞ እንትን ይላሉ ሲያደርግ ይዘባበታሉ ጓደኞቿ ምናምን ወረንጌ ታምራ አፈጅዙ ነኝ አርጌ ይላል እንጃለሽ ምናምን ይላል አበጀሁ ምን አባሽ ታመጫለሽ ምናምን ይላል። በቃ እንትን ይላል ወንድነቱን ያሳያል ምናምን። አዎ፣ ከዛ እያለቀሰች ምናምን እንደገና መልሳ ወደ ጨዋታው ትገባ። በዛ ዙሮ ዙሮ ደግሞ ቀስ ብሎ ደግሞ እንትን አድርጎ ደግሞ መልሶ ያረጋታል። በጣም አይለቃትማ። በቃ እንትን አደረገ እኮ አሁን ምንድነው አመነ አመነ ተማመነ። በቃ እቺ ምናምን አለ። ምክንያቱም ተኩላ ተሰርታ ተውባ ምናምን ነው የምትመጣው እዛ አያት። በቃ ቀጥታ ከዛ በኋላ ምንድነው እንግዲህ ስልክ ምናምን የለ ጅንጀና የለ እንደዚህ እንደ ከተማ ሰው ሂዶ ለአባቱ እንትን ያደርጋል ምናምን። አባቱ ቤተሰቦችን እንትን አድርጎ ልኮ ሽምግልና ሂዶ አዎ ይሳለማሉ። አዎ በክብር በስነ ስርዓት እንትን ይላል። በሚመጣው ዓመት አዝመራ እንደዚህ ይታረሳል፣ ይታጨዳል፣ ይመረታል አዝመራው። ከዛ በኋላ በደንብ አውራጅ ደግሞ የሚባላል የኛ ሰርግ ይታወቃል በእኛ ሀገር። አለም ሙሉ አበባ ሙሉ አበባ ሸጋ ሙሉ አበባ ምናምን እየተደረገ ዳራሪ እንግዲህ።
በባለፈው ሳምንት ፕሮግራማችን እንዳወራ ነው።
ትክክል።
የሰቆጣና አካባቢው የባህል ዘፈን በብዛት ወደ አድማጭ የደረሰበት በሻደይ አልበምና በሶራ አልበም ነው ብለናል።
ትክክል በጣም በጣም።
እና እዛ ላይ አሁን በደንብ ሻደይና የሻደይ አከባበርን የሚገልጹ ዘፈኖች አሁን አሉ ብዬ አስባለሁ።
አዎ አሉ፣ አዎ አሉ። የእመቤት አለ አሁን በዛን ግድም አሁን በ98 99 አካባቢ ምናምን መሰለኝ እነ ሶራ ጋር ምናምን ከሚሊኒየሙ እንትን ነው። ግን ሻደይ አልበም ውስጥም አለ እኮ የሳራ ማሞ በጣም ቆንጆ የሻደይ እንትን አለ። የእነ አስቴር አለ ደግሞ አሁን ቅርብ ጊዜ፣ አዎ የብዙዎቹ አለ። አሁን የኔነሽ የምትባል ደግሞ እኔ ግጥምና ዜማ ሰርቼ የሰጠኋት ደግሞ ቆንጆ ስራ ሰርታለች። የኔነሽ መላኩ የምትባል አዎ የዛሬ ዓመት የሰራችው አለ። በጣም ብዙ ሰዎች እንደውም ሰርተውታል። በቆቦ አካባቢ ዜማው ይለያል። ሶለለለ ሶለለለለለ ሶለለለ ሶለለለለ እያለ ሶለላዬ ሶለለ ሶለለለለ ሶለ ምናምን እያለ የሚሄደው የቆቦ አካባቢ ወደ ላስታና ወደ ሰቆጣ ያለውም ይመሳሰላል።
አሁን እስኪ ስለ ዋርዳ ሆዬ ጓጉቻለሁ። በነገራችን ላይ ስለ ዋርዳ ሆዬ ማወቅ ጓጉቻለሁ። ዋርዳ ሆዬ የቃሉ ትርጉም ምንድን ነው? መቼም
አገውኛ ነው ቃሉ፣ አገውኛ ነው ዋርዳ ሆ።
ስለ ዋርዳ ሆዬ።
እሺ፣ በእርግጥ በደንብ አልወጣም። በደንብ አንድ እንትን አለ፣ አንድ single አለ እዛ እንትን ላይ ሁለተኛ ሰርተው እንትን ዋርዳ ሆ የሚል እንትን አለና አሆ በልረኛ ናሆ በልረኛ ኦሆ ናሆ በልረኛ በጊዜ ተጫውተን በጊዜ እንድንተኛ አሆ ናሆ በልር ዋርዳሆ ዋርዳ ዋርዳሆ ምናምን እየተደረገ የሚጫወተው ምንድን ነው መሰለ፣ ከዛኛው አመት ወደዚህኛው እንሸጋገር ጨዋታ ውስጥ ነው። ወንዶች እንትን ብለው ጨዋታ ውስጥ ነው። ከጨለማው አመት ወደ ብርሃናማው ከረሃብ አሁን ገበሬ ምንድነው በእንትኑ አዝመራ እንትን ያደርግና በድግስም በሰርግ ምናምን ቶሎ ይጨርስና ሰኔ፣ ሐምሌ፣ ነሐሴ ላይ ይቸገራል። ከዚህኛው ወተን ወደ አዲሱ አዝመራ፣ ወደ አዲሱ እንትን ፈጣሪ ወደሚሰጠን ወደ አዝመራ ወደ አዲሱ ብርሃን ደግሞ መስከረም እንትን አድርገን አይነት ነው ሀሳቡ። ምንድነው ወንዶች መጀመሪያ ይወዳደሳሉ። አንድ ሁለት ይወጡና ከሌና ከሌና ምናምን ያሉ ይወዳደሳሉ። ከዛ እንጨት እንሰርቃለን። እንጨት በየቤቱ ገብተን መስረቅ ምንድነው ይሄ እንትን ነው የወንዶች የራሱ የጨዋታው አካል ነው። አዎ መስረቅ ስልህ እንጨት ሰርቀን ምንድነው እሳት ነው እንትን የምናደርገው። ድቡልቡል ድንጋይ ያለች እቺ ብርኩታ ምናምን የምንሰራት ድቡልቡል ድንጋይ ያለች እሷን እንትን እናደርግና የከሌ ቡድን በዚህ የከሌ ቡድን በዚህ ሆኖ እንጫወታለን። ምንድነው ያቺ ጥቁር ድንጋይ እሳት ውስጥ እንትን እያደረግን መጫወት ነው ሀሳቡ። ግን ምንድነው ትልቁ ነገር አሁን ከመስከረም 1 ጀምሮ ጳጉሜ ጀምሮ ማለት ነው እስከ 16 እስከ መስቀል ድረስ ነው። መስቀል ዕለት ነው የሚያበቃው ይሄ ነገር ማለት ነው። ያው ብርሃን አየን ነው። ዋርዳሆ ማለት እንጫወት ከሚል እንትን ነው። ያው ከጨለማው ብርሃን ከጨለማው ወደ ብርሃን እንሸጋገር ነው ሀሳቡ። እኔም በእንትኑ አሁን ሻዴ የሚሰሩ ሴቶች ስለበዙ እኔም በራሴ ወንዶችን ደግሞ እንትን አድርጌ ለመስራት አሁን ጨርሻለሁ። አዎ እንዴ ሴቶች ብቻ ሻዴ እያሉ እኛ ታዲያ ራሳችንን እናስከብር እንጂ።
ስለዚህ ወንዶቹም በደንብ የሚታወቁበት የባህል ጨዋታ አለ። እሱን ይዤ እመጣለሁ ነው።
አዎ አለ። እንደምን ነው ጉርጉር
እንደምን ነው ቡግና ራሱ ሀገሬዋ ሲሆን
ቃሉም አዎ
ቃሉ ራሱ ማራኪ ነው።
በጣም ወንድሜ አዎ ምንድነው ሀገር እና ቅድም እንዳልኩ እናቴም ሀገርን መስላ ትጠገብ ሆና ነው የሰራችውና አሁን ላይ ሀገራችን ያለችበትን ሁኔታ ላስታና ሰቆጣ አካባቢ ያለውን ደግሞ መልክዓ ምድር የምታየው መልክዓ ምድር ያየኸው ታች ጻግብጂ የሚባል ቦታና አቡነ ዮሴፍ ደግሞ ከላስታ ወደ ላይ 45 ምናምን ኪሎ ሜትር ሄደን የሰራ ነው።
በቀላሉ የሰዎች ስሜት ውስጥ ይገባል።
ትልቅ ገዳም ነው። እዛ ውስጥ እንደ ራስ ዳሽን የሚያምር ቦታ አለ። እዛ ሄደን ነው የሰራ ነው። ሰው ምንድነው ካሜራ ይዞ ሄዶ ላሊበላ ይሄድና ቤተ ጊዮርጊስን ቀርጾ ምናምን ይመለሳል። እኛ ደግሞ ከሱ angle ውጭ ሆነን ወደዛ ወደ ደጋማ ወጥተን ጥሩ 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 የሆኑ ነገሮችን ቀርጸን መጥተን እንግዲህ ስራው ህዝብ ላይ ደርሷል ማለት ነው። ግጥሙ፣ ዜማው፣ ቅንብሩና የምስል እንትኑ በቃ እኩል እኔም ፈልጌው አቀናባሪውም production እንትኑ ወዶት ፈልጎት የተሰራ በደንብ ታስቦበት የተሰራ ነውና ወደ 15 ቀን ቀድሜ ሄጃለሁ እኔ location ለማየት። ራሴ ነኝ location እንትን ያደረኩት፣ direct ም ያደረኩት። በዚህ አጋጣሚ እኔ ራሴ ነኝ ሀገሬዋ እና በደንብ አድክሞናል።
በጣም ደስ የሚል በመልክዓ ምድሩም በሰው አኗኗሩም
ልክ ነህ። የራሳችን የሆነ እኛ ባላባቶች ነን፣ እምነት ያለን ሰዎች ነን።
ባላባቶች
የራሳችን ፈጣሪ ጋር ድንቅ ነን እኛ፣ እምነት አለን፣ አገር አለን እኛ። እንደው ፈጣሪ የሰጠን እኔ እግዚአብሔር ነው እንደዚህ አድርጎ የፈጠረኝ፣ ወርቅ አድርጎ እንደዚህ ሰው አድርጎ የፈጠረኝ መድኃኔዓለም እዚህ ሀገር ፈጠረን። ሀገራችን ደግሞ በጣም የብዙ ባህል፣ የብዙ ታሪክ፣ የብዙ ጀግንነት። እኔ ታሪክ በጣም ነው የምወደው፣ እኔ በጣም እወዳለሁኝና በጣም ያረካኛል ስለ አባቶቻችን ታሪክ ስናወራ። ከደቡብ ተነስቶ ስለ ሰሜን ጦርነት፣ ከሰሜን ወደ ደቡብ ከምናምን ነው የቀደመው የኛ እንትናችን።
ሙዚቃው ላይ ሀገሬዋ ሙዚቃ ላይ አትጠገብን ሆና የሰራችው እናቴ ነች ብለሃል።
በጣም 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 ወንድሜ እናቴ።
እስኪ ስሜቱ እንዴት ነው? እናትህን አሁን እዛ ላይ
ሀገርም ሀገር ነች፣ እናትም እናት ነች። ሁለቱም ደግሞ ሲገናኙ አይጠገቡም። ሁለቱም አንድ አይነት ባህሪ ነው ያላቸው በእኔ እይታ። እውነቴን ነው የምልህ። እናቴ እኔ ማለት እንዳይረዝምባችሁ ነው እንጂ እንትናችሁ ፕሮግራማችሁ ከልጅነት እስካሁን ድረስ በእሷ አሸናፊነት በእሷ ጥንካሬ ነው የወጣሁት። እርሻ እሷ ነች ያስተማረችኝ፣ ትምህርት እሷ ነች ፊደል እንትን እንዳደረገ ያደረገችኝ። ያው ስጽፍ ገና ታሪክ ከጀግንነት ውበት ደግነቱን አሟልቶ ሰጥቶሽ ይላል። ይሄ ለእናቴ ነው። የጎደለሽ የለም የዓለም ዝና ሆይ የሰማይ የምድሩን ጥበብ የታደልሽ ይላል። ይሄ ደግሞ ለላስታ ሀገሬ ነው፣ ለላሊበላ እና ሁለቱንም እንትን አድርጌ ነው ታሪክ ከጀግንነት ውበት ደግነቱን አሟልቶ ሰጥቶሽ የጎደለሽ የለም የዓለም ዝና ይሆይ የሰማይ የምድሩን ጥበብ የታደል አትጣገብዋ ሀገሬ እንዴት ነሽ ነው የሚለው ሀሳቡም እና ሁለቱንም አንድ ላይ አድርጌ ነው የሰራሁት። አስቤበት ነው የሰራሁት። እናቴን ደግሞ እንትን ስናደርግ ምንድነው ሀገራችን አሁን ያለችበትን አሁናዊ ሁኔታ ጎስቆል ብላ ነው። ያው ምስሉም ላይ እንዳየኸው ያው ሹሩባ ሰርተን ቅቤ እንትን አድርገን ምናምን ውብ አድርገን ምናምን አቅቶን አይደለም፣ ግን አሁን ያለችበትን የሀገራችንን ሁኔታ እንዲገልጽ አድርገን ነው የሰራ ነው። ልጆቿም ብትንትን እንዳሉ ነው። አሁን ላስታ ወርቅ ዋግነሽ ሰቆርቲ ኮረም ድሃና ምናምን አምድ ወርቅ ይላል። የእሷን ልጆቹ ነው፣ ግን ብትንትን እንዳሉ አይነት ሀሳብ ነው። በዚህ አሁን ባለንበት እንትን መጨረሻ ላይ ግን እሷ እንትን ብላ ጸሎት እያደረገች ምናምን ነው። ከዛ ልጆቿ ተሰብስበው ሲመጡ በእልልታ ምናምን ድግስ ሆኖ ምናምን ነው የሚያልቀው ስራው እንዳየኸው ማለት ነው።
ስለዚህ አሁን ቅድም ስታወራ ማለት በመሀል የመጨረሻ አሁን ምንም ቢሆን ምን የምስክርነት ወረቀት ተሰጥቶሃል፣ አምባሳደር ተሹመሃል። ለዚህም ደግሞ ለሰራኸው ለከፈልከው ዋጋ እውቅና የሰጠህ ነው። አንተም ኃላፊነትን ከዚህ በላይ ደግሞ መስራት እንዳለብህ አምነህ ተቀብለሃል።
ትክክል። አዎ
እስኪ ስለዚህ ስለ አምባሳደርነቱ፣ ስለ ምስክር ወረቀቱ፣ ስለተሰጠ ኃላፊነት እስኪ ለተመልካች ግልጽ አድርግልን እስኪ።
ምንድን ነው የኛ ሀገር የሙዚቃ ባለሙያ ከመጀመሪያው ጀምሮ ሲነሳ በጣም ይቸግራል፣ በጣም ይደክማል፣ ይወጣል፣ ይወርዳልና ብዙዎቻችን አሁን ብዙዎችን ትልልቆቻችንም ስታይ ከሆነ ከትንሽ ነገር ከችግር ከስቃይ ነው የሚነሱትና ግን የሆነ ትልቅ ቦታ ላይ ደግሞ ሆነው ስታገኛቸው ማህበረሰቡም አንተም ደስ ይልሃል። አሁን ያለንበት ቦታ ላይ ደረጃ ላይ ለመድረስ ያው ጠንክረ መስራት አለብህ። እሱን ደግሞ አይምሮን ማሳመን ነው። ብዙ ነገሮችን አይቻለሁ፣ ግን ያው እንዲህ ነው እንዲህ ነው ምናምን ማለት አስፈላጊም አይደለም። ምክንያቱም የቀረ ታሪክም ስለሆነ እኔ ጥንካሬን ብቻ የእናቴን መንፈስ ብቻ ይዤ ነው ወደፊት መሄድ የምፈልገው። እኔም በፊትም የደከሙ በጣም ብዙ ሰዎች አሉ፣ በጣም ትልልቅ ሰዎች። ግን እኔ አሁን በዚች 4-5 ዓመት ውስጥ ባሳየሁት ጥንካሬ፣ ባሳየሁት ስራ፣ ባመጣሁት ስራ እነዚህ ሰዎች ይሄን ልጅ እንደዚህ ብንሸልመው ነገ ደግሞ የተሻለ ስራ እንደሚሰራ እርግጠኞች ነን ብለው ያው ከትልልቆቹ እንትን አድርገው እንግዲህ እኔና ብለው ጠርተውኝ በክብር ጋብዘውኛል። የሰቆጣ ከተማ አስተዳደር የጥንቲቷን ሰቆጣ ከተማን እንደ አዲስ ሰርታ ሳይተናል ብለው ከባህል ቱሪዝምና ባለድርሻ አካላት ጋር በመተባበር ይሄንን የምስክር ወረቀት ሰጥተውኛል። እነሱንም እጅግ ማመስገን እፈልጋለሁ። ምንድነው ለሙዚቀኛ ማበረታታት ልምድ እንዲሆን ነው። ይሄ እገዛ እንዲቀጥል እኔ ማሳስባለሁ። እነሱም ያው እንዲበረታቱ እኛንም እንዲያበረታቱ ነው የምፈልገው። በጣም አመሰግናለሁኝ። ለእኔ የሚገባኝ ሆኖ ሳይሆን ያው ለወደፊቱ ጥሩ ጥሩ ስራዎችን እንደምሰራ እርግጠኛ ስለሆናችሁ ነው የሰጣችሁኝ። በዚሁ አጋጣሚ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
በስተመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ የምታመሰግነው ማለት የምትፈልገው ካለ እድሉ ልስጥህ።
ያው በመጀመሪያ ምንድነው እግዚአብሔር አምላክ ለሀገራችን ሰላሙን አንድነቱን እንዲሰጠን ነው የምፈልገው። ሁላችንም እንደው ፍቅርን እያሰብን ፈጣሪን እያሰብን በፍቅር በሰላም መኖር የምንችልበትን ነገር ሁሉም እንዲያስብ እፈልጋለሁ። ምክንያቱም ሀገራችን ሰላም ሆና ወጣቱም ትልቁም ባለሙያውም አርቲስቱም ዶክተሩም ሁሉም የስራው ባለቤት ስራውን ሰርቶ እንዲኖር፣ በተለይ ደግሞ ደጉ የሀገሬ ሰው አሁን 4-5 ዓመት እርሻ እያረሰ አይደለም። በጦርነት ምክንያት የራያ ሰው፣ የዋግ ሰው፣ የወሎ ሰው አጠቃላይ ምንም ጾሙን እንትን ብሎ እዚህ ነው እንትን እያደረጉ ያሉትና ይሄ ምንድነው እርስ በርስ ያመጣነው ጦርነት ስለሆነ ለኛ የሚበጀንን ነገር እኛ ራሳችን እንትን አድርገን ሰላም ቢመጣ ብዬ አስባለሁኝ። ሰላም ቢሆን ሀገራችን ነው የምለው። እግዚአብሔር አምላክ ደግሞ ይጨመርበትና ሀገራችን ሰላም ይሁን እላለሁኝ። በመቀጠል ዛሬም ልድገማቸው እነዚህ ሰዎች አሁን ምንድነው መሰለ ወንድሜ፣ እኔ ወደ አዲስ አበባ ከመጣሁ ጀምሮ እኔ ወደዚህ ከመጣሁ ጀምሮ እስካሁን ድረስ ያከበሩኝ ሰዎች እነሱ ናቸው። እኔ ይሄን ክብር ይዤ አልመጣሁም፣ የእነሱም ክብር ነው። እኔ ባለ ክብር እንደሆን፣ ባለ ሽልማት፣ ባለ ድምጽ እንደሆን፣ ሙዚቃ እንዳቅ ያደረጉኝ ሰዎች ናቸው። ወንድወሰን ሙሉጌታን አሁን በጣም የፊልም ባለሙያ ነው። ብዙ የሀገራችንን ፊልሞች እንደውም የሰራ በጣም ትልቅ ባለሙያ ነው። እሱ እኔ ወደ እሱ ሄድኩኝ፣ እሱ እኔን ተቀብሎ ሰው አረገኝና ኪዱ አድማሱ አለ። ኪዱ አድማሱ በጣም ትሁት፣ በጣም ቀና ሰው ነው። የሙዚቃ ቀማሪ፣ በጣም ምርጥ ሰው፣ እንደው በብዙ ሰዎች ሲያወሩ ማየት ከሆነ የተባረከ ሰው ነው። ሙዚቃን በጣም ይሰራል፣ ይችላል፣ ሀሳብ ይቀበላል። እና መሰረት ምስጋናው፣ ሀብታሙ የሻምበል እዚህ ስራ ላይ የተሳተፉ ሰዎች አሉ። ብዙ ሰዎች አሉ። ከላሊበላም ከሰቆጣም ጓደኞቼ የባህል ተወዛዋዦች እዚህ ስራ ላይ የተሳተፋችሁ ለወንድሜ ለአማኑኤል ተስፋዬ፣ ለተስፋሁን ጎበዜ እና እስካሁን ድረስ በእኔ ስራ ውስጥ ሆናችሁ ለተሳተፋችሁ፣ በእኔ ስራ ላገዛችሁ ሰዎች ትልቅ ምስጋና አቀርባለሁኝ። አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ።
ይግዛው፣ እኛም በድጋሚ እንግዳችን ሆነ ስለተገኘህ እጅግ ክብር የሚሰማናል። እናመሰግናለን በድጋሚ።
አመሰግናለሁ እኔም በጣም።
እስኪ ፕሮግራማችን እንግዲህ መቋጨት አለብን። ስለዚህ በምን እንቋጨው?
ጭብጨቦች ነው የምታግዙኝ እንግዲህ፣ ሞቅ አድርጉ። ያገው ልጅ ሸጋ ጉብለ፣ ያገው ልጅ ሸጋ ጉብለ፣ ትምጣለኝ ለእኔ ስትል፣ ትምጣለኝ ለእኔ ስትል፣ የዋግ ልጅ የሰቆጣዋ፣ የዋግ ልጅ የድሃናዋ፣ ዳኽነን የዓለም ሸጋዋ፣ ዳኽነን የዓለም ሸጋዋ። እኔስ ለሰቆጦች ኃይላሎ ምን ሊሁንላቸው፣ እንደ ወተት ማሮ ይላሎ ይለያል ፍቅራቸው። ምንም ቢቸግረኝ መሳፈሪያ ባጣ አልቀርም ከአገሬ።
እስኪ መስጋ እስኪ አብራችሁ።
ዋግምራ ሰቆጣ። ስለለይለልየ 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 ስለለይለልየ፣ የሰቆጣ ልጆች የገደል ሳር ናቸው፣ አይገኙም እንጂ ቢገኙስ ማር ናቸው። ሰቆጣ ከዋርካው ከጥላው አርፌ ልቤን ትቼው መጣው ሳምባዬን ታቅፌ። አባ መረብ ኃይሌ ኃይሌ አባ ይባስ አንገቱን የሰጠው እንደ ዮሐንስ፣ ሀገሯ ሰቆጣ ትውልዷም ለወርቅ የተቀመቀመው ከንፈሯ በወርቅ። ስለሌለልየ ስለሌለልየ ስይ። አመሰግናለን፣ አመሰግናለን።
Wow፣ እጅግ ነው የሚያምረው። በጣም ነው የሚመቸው። ቆንጆ ቆይታ ነበር ያደረግነው። የተከበራችሁ የዳንኪራ ቤተሰቦች፣ እዚህ አዲስ አበባ በቀጣይ ቦታው ድረስ ተገኝተን እጅግ የማህበረሰቡን ቆንጆ ትውፊታዊ ባህላዊ ስርዓቱን ወደ እናንተ እስከማድረስ በክፍል አንድም በክፍል ሁለትም የሰቆጣና አካባቢውን የባህል ውዝዋዜ ታሪኩን፣ ትውፊቱን ወደ እናንተ ያደረስን። ፕሮግራማችን እንደተመቻችሁ፣ ፕሮግራማችን እንደወደዳችሁት እርግጠኞች ነን። በቀጣይ በሌሎች ፕሮግራሞች ዳንኪራ እንገናኛለን። ይህ የዳንኪራ ሰዓት ነው። ያላችሁበት ሆናችሁ በመላው ዓለም ሆናችሁ ይህን ፕሮግራም የምትመለከቱ፣ ይህን ፕሮግራም የምታዳምጡ በሙሉ እንወዳችኋለን፣ እናከብራችኋለን። ሰላማችሁ ብዝት ይበልላል።
ይግዛው በላይ Official Tube ን subscribe አድርጉ በላቸው። ወግድ ወንድም ወግድ ወግድ፣ አንዴ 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 ወንድም፣ ይግዛው በላይ Official Tube ን subscribe አድርጉ፣ እየገባችሁ እዩ። ቅድም ረስቼ እኮ ነው፣ አትነግረኝም ነበር። ሁላችሁም እየገባችሁ subscribe አድርጉ ወንድሞቼ።
እሺ፣ የእንግዳችን ድምፃዊና የባህል አምባሳደር ይግዛው በላይ Official Tube፣ ይግዛው በላይ በሚል የዩቲዩብ channel subscribe እያደረጋችሁ በቆንጆ ስራዎች ተዝናኑ እኛም ጋበዝናችሁ። ይህን ፕሮግራም በመምራት አብሬያችሁ የቆየሁት እኔ መለሰ ኪዳኔ ከመላው የዳንኪራ ቤተሰቦች ጋር ነው። እንወዳችኋለን፣ በድጋሚ እናከብራችኋለን። ይመቻል።